አቀሳስሩ። በቃ በጥቅሉ ማቀሳሰርን ጥሩ አይመጣም። ቤተሰብ መሀል ጣልቃም ገብቶ ማቀሳሰሩ ጥሩ አይደለም። ገና ለገና ያልሆነውን እንኳን ሊሆን ይችላል ብሎ መናገር ራሱ በጣም ቀፋፊ ንግግር ነው ለእኔ። እና በጥቅሉ እኔ የደበረኝ ነገር ነው። እና ይሄ ነገር ብታስተካክሉ፣ የዩቲዩበሮች ብታስተካክሉ መልካም ነው። አንዳንድ በጣም እላፊ ቃላት የምትናገሩ ዩቲዩበሮች አላችሁ። ያልበላችሁ ቦታ በቤተሰብ መሀል ጣልቃ ገብታችሁ እኛ ቤተሰብ ነን፣ እኛ የችግር ፈቺ ነን፣ ወይም ደግሞ እኛ ነን፣ በቃ እኛ ነን ያላችሁ በቃ ስር ሰዳችሁ ማለት ነው። በጥሩም ጎን ይሁን በመጥፎም ጎን ይሁን መታችሁ ስር ሰዳችሁ ቤተሰቡን ያልሆነ መንገድ የምትመሩ፣ ደጋፊ መስላችሁ፣ የሚያስተካክል መስላችሁ ስር ሰዳችሁ ገብታችሁ የምታቀሳስሩ ሰዎች ተዉ። በዚህ አጋጣሚ ተዉ። በጣም ብዙ ልጆች ማለት ነው። ተዉ፣ በቃ ተዉ። አንድ ላይ እግዚአብሔርን ያጣመረው ማንም ሊለየው አይችልም። እና እናንተ በምትሉት መልኩ አይደለም፣ ማንኛውም ነገር አይደለም። ነገር ግን ሊሆን ይችላል ብላችሁ በሰው ሕይወት ጣልቃ ገብታችሁ ካልፈተፈተን፣ ካለያየን፣ ካላስተሳሰርን፣ ካላፋታን፣ ካልበተንን አይሆንም፣ አይሆንም። አበስከበርኩ ጌታዬ። እና ጥሩ አይደለም። እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው። ኧረ ተው። አብራችሁን እንደኖራችሁ አድርጋችሁ አታውሩት። እና ብዙዎቻችሁ፣ በጣም ብዙዎቻችሁ ማለት ነው በማንም side ሆናችሁ ያን ያህል መሄድ okay። አንድ ነገር እረዳለሁ። የሆነ ነገር እኔ ችግሬን ወይም የሆነ ነገሬን ሚዲያ ላይ ይዤ ቀረብኩ ለህዝብ ማለት ነው። ማንም ሰው አስተያየት ይሰጣል። እኔም ችግሬን ሚዲያ ላይ ይዤ የቀረብኩት አስተያየት እንድትሰጡኝ ነው ማለት ነው። ሰዎች በቪዲዮ መልኩም ደውለውም በ comment ኡም በሚችሉት መልኩ ሰው አስተያየቱን ይሰጣል። ለችግሬ መፍትሄ ይሆናል ያላችሁትን ነገር ማለት ነው። ነገር ግን reality አድርጋችሁ ልክ እንደ ስራ ይዛችሁት ቀን በቀን ያልሆነውን ሆነ እያላችሁ በቃ እኔ እንጃ፣ እኔ እንጃ አላቅም። በቃ oh my God፣ በቃ እኛነን ባለ ጉዳዮች፣ እኛነን ባለ ጉዳዮች የምትሉ አላችሁ። ምንም የማይመለከታችሁ፣ ምንም በምንም አትገናኙ። እና ለራሳችሁ እስኪ ዞር ብላችሁ አስቡት። እያረጋችሁ ያላችሁትን ነገር፣ እያወራችሁ ያላችሁትን ነገር እስኪ አድምጡት። ማለት አድምጡት። እኔ እከሌ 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 አሁን የ comment የምትጽፉልኝ በሙሉ እኔ ለእሷ ብዬ ወይም እሷን እንትን ብዬ አይደለም። በነገራችን ላይ ማናችሁም አብዛኞቻችሁ እያልኩኝ ነው። አብዛኞቻችሁ YouTuber የምትመክሩት ይሄ እንትን መስላችሁ፣ ወዳጅ መስላችሁ የምትመክሩት፣ የምትሰጡት፣ አይዞችሁ አይዞሽ የምትሉት ነገር እህትማማቾችን ለማባላት፣ እህትማማቾችን በቃ እንዲህ ስጋ፣ የምሬ ነው የምላችሁ፣ የሰው ልጅ ሁለት ቦታ መሆን የሚችል ቢሆን እንዲህ ቆርጣችሁ ለማለያየት የጣራችሁ።
ሀና ማሩ በዩቱብ የኔ ማሮች የኔ ማሮች ትላለች። አብርሃም ፎቶ እንዳይሰራ ነው የምናደርገው። ታያላችሁ።